በአዲስ አበባ በተለያዩ ቦታዎች የኮሪደር ልማት ስራዎች እየተሰሩ መሆኑ ይታወቃል። የተጠናቀቁት ስራዎች ታዲያ ለከተማዋ ውብና ማራኪ ገጽታን ከማላበስ ባሻገር ለከተማዋ ነዋሪዎች አማራጭ የመዝናኛ ቦታዎች እየሆኑ ይገኛሉ። እንግዲህ አዲስ ሚዲያ ኔትወርክም በተለያዩ ቦታዎች በመገኘት የከተማዋን ነዋሪዎች ሀሳብ የምንጠይቅ ይሆናል።
ደስ የሚል ድባብ ነው። ደስ የሚል ለውጥ ነው። ለአዲሱ ትውልድ ለእናንተ ደስ የሚል አበባ መጥቶላችኋል። እኔ በጣም በደስታው በላይ ነው የተደሰተው።
ከየትኛውም ጊዜ በላይ አሁን ባለበት ሁኔታ በጣም ጥሩ ሁኔታ ላይ ነው። ከሌላው ጊዜ አንጻር ሲታይ በጣም የማይገናኝ ነገር ላይ ነው እና በተለይ ለእኛ ለወጣቶቹ እንደዚህ የምንዝናናበትን walk የምናደርግበትን የተሻለ ነገር ይዞ በመምጣቱ ይህ ጊዜ በጣም ጥሩ ነገር ነው እና በጣም አድንቄዋለሁ፣ ወድጄዋለሁ።
በጣም አይቼ የወደድኩት ቦታ ነው ማለት ነው። እና እንዲህ ለወጣቱ አሪፍ ነው። ለ walk ማድረግ ያለበት በቃ እንዲህ የተለያዩ ነገር አለመጣል፣ የሆነ እንዲህ ለጽዳት ሰራተኞችም ለምንም ለምንም ሊቀላል። አሁን ለምሳሌ እዚህ ጋር ለሚያጸዱትም ቆሻሻ ነገር ባይጥሉ ምን ባይጥሉ ጥሩ ነው ብዬ አስባለሁ።
አዲስ አበባ የአፍሪካ መዲና ከመሆኗ የተነሳ image building በጣም ወሳኝነት ነገር ያለው ነው እና እንዲህ አምራ ስትታይ አሁን ብዙ ሰዎች የኛ እዚህ local ራሱ visitor እያዩ ነው እና መጥተው እያዩ ነው። ከውጭ ደግሞ attract ማድረግ እንችላለን። አየሯ ኢትዮጵያ በጣም የሚመች ነው፣ attractive ነው እና ሰው ከሌላ ቦታ መጥቶ ለመጎብኘት እንዲህ የሚያምር ቦታ እና የሚያምር ነገር ካየ ይጎበኛታል። የዶላርም ሌላም ገቢ ያስገኛል ብዬ አስባለሁ።
አዲስ አበባ የኢትዮጵያ ብሎም የአፍሪካ መዲና እንደመሆኗ ከዚህ ቀደም የነበራት ገጽታና አሁን ላይ ከኮሪደሩ ልማት በኋላ ያላት ገጽታ ምን ይመስላል የሚለውን እንዲሁም ደግሞ ማህበረሰቡ እንደዚህ አይነት ያሉ የመዝናኛ ስፍራዎችን በአግባቡ ከመጠቀም አንጻር ምን አይነት ነገሮችን ማድረግ አለባቸው የሚለውን ተዘዋውረን አንዳንድ ነዋሪዎችን የምንጠይቅ ይሆናል።
ስሟን ብቻ ተሸክማ ነው እስከ ዛሬ ዞረች አዲስ አበባ። አሁን በጣም ነው እኛም ተደስተን ልጆቻችን ይዘን እየተዝናና ነው። በጣም ጥሩ ነው፣ ተለውጧል አዲስ አበባ። እንደው ህልም ነው የሚመስለኝ እኔ አሁን በ2 ወር ውስጥ እንደዚህ መደረጉ። ጽዳቱን ማጽዳት አለበት፣ የአካባቢውን ማጽዳት አለበት፣ መንግስት በሚያስፈልገው ነገር ማገዝ አለበት።
ይሄ አካባቢ ቀይ ባህር እዚህ ፊት ለፊት ላይ ከጀርባ የሚታየው ቀይ ባህር ኮንዶሚኒየም አለ እና በድሮ ስሙ እሪ በከንቱ ትባላለች። ቦታውን አሁን በማዶም ስናይ የወዳጅነት ፓርክ፣ አንድነት ፓርክ አለ። እዚህ ቦታ ላይ ደግሞ እንደዚህ አይነት ገጽታ ተፈጥሮ የአካባቢውን ውበት በማዶም 4 ኪሎ ስናየው አዳዲስ ግንባታዎች ተሰርተው ቦታውን የሚመጥን እንደዚህ አይነት ልማት መሰራቱ ደግሞ የከተማን ውበት ይበልጥ ለማጉላትና ለማሳየት የተደረገው ጥረት እጅግ በጣም የሚያስደንቅ ነው። እዚህ ጋም እንደሚታየው ከፍተኛ ልማቱ አለ። የኮሪደር ልማቶችም ደግሞ ለሰው ልጆች አስፈላጊ ነው። እግረኞች ተመቻችቶላቸው በእግረኛ መስመር መሄድ አለባቸው። ከዛ አንጻር የተሰሩ የእግረኞችን መንገዶች ደግሞ ተቀባይነት አላቸው። ምክንያቱም ከዚህ በፊት ጥምር የሆነ ስራ ባለመሰራቱ የውሃ መስመር ሲሰራ፣ የኤሌክትሪክ መስመር ሲሰራ አንደኛው ሲቆፍር፣ አንዱ ሲቆርጥ፣ አንዱ ምናምን እግረኛ በምቹ ሁኔታ አይጓዝም ነበር። አሁን የተንጣለለ ቆንጆ መስመር ተሰርቷል። ከፍተኛ ወጪ ተደርጎ ነው የሰሩት እና እነዚህ ልማቶችን በባለቤትነት የኔ ናቸው ብሎ የመቀበልና የመንከባከብ የከተማው የአዲስ አበባ የመዲናችን የኢትዮጵያውያን የባለቤትነት ስሜትም እያደገ መምጣት አለበት የሚል ሀሳብ አለ።
መቼም የሚያውቅ ያውቀዋል አዲስ አበባን። በተለይ በዚህ አካባቢ ላይ የነበረው ድሮ የነበረው ገጽታና አሁን ያለው ገጽታ ማጋነን ባይሆን ሰማይና ምድር ነው። እንደዚህ ይሄንን የመሰለ ውበት አይተን አናውቅም እኛ። እና እኔ እዚህ ላይ ህብረተሰቡ በቆንጆ ሁኔታ አጋዥ አድርጎ ከዚህ በላይ ውበት እንዲኖረውና ለልጅ ልጆቻችን የሚተርፍ ቆንጆ ነገር እንድናይ ከኛ ብዙ እገዛ ያስፈልጋል እና ህብረተሰቡ በጣም መተባበር አለበት ብዬ ሀሳብ አቀርባለሁ።
5 ኪሎ ስንማር 5 ዓመት walk እናደርጋለን። ሁሌ ማታ ማታ dorm ስላለን ይህ ሰፈር በጣም እንትን ሽንት የሚሸናበት ቆሻሻ የሚበዛበት walk ም ስናደርግ ያው ከመኪና ጋር እየተጋፋን ነበረ። አሁን እንዲህ ከተሰራ ወዲህ ዛሬ ለመጎብኘት ነው የመጣሁት።
በጣም ያምራል፣ በጣም ደስ ይላል። እንደውም ፎቶ ስነሳ እዛ አካባቢ ያው ውጭ ውጭ አይደለም እያልኩ ለጓደኞቼ ለመናገር ጭምር ነው ፎቶ ስነሳ የነበረው። በጣም ነው የሚያምረው። እዚህ አካባቢ አይቻለሁ። ፒያሳም ሄጄ ልጆቹ እንትን fountain ኑ ላይ ሲጫወቱ ደስ ሲላቸው አይቼ በጣም ነው ደስ ያለኝ። ሌላ ደግሞ ያው እንዲሁ እንዲቀጥል የጽዳት እንትኖች ብቻ ሳይሆን ህብረተሰቡ ቆሻሻ ባለመጣል፣ ሌላ ደግሞ ጽዳት በመጠበቅ መተባበር አለበት ብዬ አስባለሁ።